የኤሌክትሪክ ኃይል በተደጋጋሚ በመጥፋቱና በመቋረጡ ስራቸውን በአግባቡ ለመስራት እንቅፋት እንደሆነባቸው በዋግኽምራ ብሔረሰብ አስተዳደር የአስ ከተማ በተለያዩ የሽርክና ማህበር ስራ የተደራጁ ወጣቶች ተናገሩ። በሰቆጣ ኤሌክትሪክ ኃይል አገልግሎት የአስ ከተማ ቅርንጫፍ በበኩሉ የኤሌክትሪክ ኃይል ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የኃይል መቆራረጥና መጥፋት እያጋጠመ መሆኑን ገልጸዋል። መረጃው የጋዚ ጊብላ ወረዳ የመንግስት ኮሚኒኬሽን ነው። ዘመኑ ይርጋ ያቀርበዋል።
በዋግ ኽምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ አስ ከተማ በማህበር ተደራጅተው የሚሰሩ ወጣቶች የኤሌክትሪክ ኃይል መቆራረጥ እንዳስቸግራቸው ተናግረዋል። በዳቦና ኬክ ማምረት፣ በእህል ወፍጮናም በጋራጅ ስራ የተሰማሩ ወጣቶች የኤሌክትሪክ ኃይል በየጊዜው በመቆራረጡ በስራቸው ላይ ጫና እንደፈጠረባቸው ገልጸው የተበደሩትን ገንዘብ ለመክፈል መቸገራቸውንም ተናግረዋል።
በዳቦ ማምረት ስራ ላይ ተሰማርቼ ነው የምሰራው። የ8 ኪሎ ማለት ነው። በዛ ልክ መንቀሳቀስ አይችልም። ትላንት የሰራ ነው አንድ ኬሻ እንዲያቦካን ነው የተበላሹ። አንድ ኬሻ ማለት 4500 ብር ሂሳብ ማለት ነው። በዛ ልክ ነው።
የወፍጮ ስራ እስካሁን ድረስ ያው በመጣ በሄደ መብራት ያው ብዙ ጊዜ ያስቸግራል። ያው ከሳምንት አንድ ጊዜ ነው የሚመጣው መብራት። ያው ከሳምንት አንድ ጊዜ ስልህ ቢያንስ ስራ በሳምንት አሁን በወራት ያሉት ስራ ለወፍጮ ቤት 11 ቀን ናቸው። 11ዱ ቀን ካልሰራን አሁን ግዴታ በቃ እዳ ለመክፈል በጣም ያስቸግራል።
መብራት ሊያሰራን አልቻለም። ምንም ቢያንስ ማታ መጥፋቱን እኮ ቢጠፋ ቀን ቢያንስ በሳምንት 2 ቀን ምናምን ብንሰራ ነው። በጣም እያስቸገረ ነው። ሲመጣም አንዳንዴ power ጨምሮ ነው የሚመጣው፣ አንዳንዴም ደግሞ power ቀንሶ ነው። ከመጣም ደግሞ በትክክል ለተወሰነ ደቂቃ መጥቶ መልሶ ይጠፋል።
የኤሌክትሪክ ኃይል ሲጠፋም በአቅራቢያቸው የሚገኝ ባለሙያ ምላሽ እንደማይሰጥ የገለጹት ወጣቶቹም የሚመለከተው አካል ምላሽ እንዲሰጣቸውም ጠይቀዋል።
ባለሙያውን ብንደውለትም ብታናግረውም ያው በፍቃደኛ ሆኖ ቶሎ በፈለከው ሰዓት አይገኝልን።
የተመደበ መብራት ኃይል አለ፣ እኛ ባለሙያ አለ። እዚህ ደውለን እንኳን ስልኩን የማያነሳበት ምክንያትም አለ። ሲቀጥል ዞን ላይ ያሉት ናቸው ትንሽ ለነሱ ደውለን ነው የተወሰነ መፍትሄ የሚሰጡ።
በሰቆጣ ኤሌክትሪክ ኃይል አገልግሎት የአስ ከተማ ቅርንጫፍ የቴክኒክ ባለሙያ አቶ ትንሳኤ ኪዳን የኤሌክትሪክ ኃይል ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የኃይል መቆራረጥና መጥፋት እያጋጠመው መሆኑን ገልጸዋል።
ዞኑ በጣም እየሰፋ ነው። ብዙ ወረዳዎችን ይዟል። ብዙ ኤሌክትሪክ ዝርጋታ እየተዘረጋበት ነው። 66 ሺህ ነው ካላማጣ ሰቆጣ ድረስ የገባው። ስለዚህ እሱ መቆራረጥ የመጣው ኤሌክትሪክ load ብዛት ነው፣ የተጠቃሚ ብዛት ማለት ነው።
ችግሩ ሲከሰትም የተለያዩ ኤሌክትሪክ እቃዎች ላይ ጉዳት ማድረሱን የገለጹት ባለሙያው ሕብረተሰቡ በኤሌክትሪክ ፖሎች አካባቢ ያሉ ዛፎችን በመቁረጥ የበኩሉን እንዲወጣም ጠይቀዋል።
ድንገት ኤሌክትሪክ power ሲመጡ neutral በሚቆርጥበት ጊዜ ያኔ እቃዎችንና ቴሌቪዥኖችን፣ decoder ኦችን፣ የሆኑ material ኦችን ያቃጥላል። የሰራተኛ እጥረት ስላለ
ምክንያት በህብረት
ያው ባለኝ አቅም 12 ሰዓት ገብቼ 12 ሰዓት እየወጣው ስለሆነ ያው እየሰራሁኝ ነው።
በኤሌክትሪክ ኃይል መቆራረጥ ችግር ምክንያት በህብረተሰቡ የሚነሱ ቅሬታዎች መኖራቸውን የገለጹት የአስ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ አቶ ፋሲል አለሙም ችግሮችን ለመፍታት ጥረት እየተደረገ መሆኑን ገልጸዋል።
አሁን ባለበት ነባራዊ ሁኔታ መብራት ኃይል እንደ በፊቱ የሚፈራ፣ የሚያሰጋ፣ ቶሎ ምላሽ የማይሰጥ አይደለም። እኛም በክትትላችን ያረጋገጥነው ማለት ነው። ስለዚህ የነበረውን ችግር ተደጋጋሚ pole to pole ጭምር ከሰቆጣ እስከ አስ ከተማ እያንዳንዱ pole ተፈትሾ ችግሩን ለማጥራት ጥረት የተደረገበት፣ እሱም ችግሩ አልገኝ ብሎ እንደገና እዛው ከተማው ላይ ችግሩ ተገኝቶ ከፍተኛ የሆነ የኃይል አለመመጣጠን ችግር ስለነበረው እሱ balance ተደርጎ ያው ችግሩ እንዲፈታ የተደረገበት ሁኔታ ነው ያለው። አንጻራዊ ለውጥ አለ።
ያረጁ የኤሌክትሪክ ፖሎችን በመቀየር ከህብረተሰቡ የሚነሱ ጥያቄዎችን ለመፍታት ከአጋር አካላት ጋር እየተሰራ መሆኑን አቶ ፋሲል ተናግረዋል።
ዜናዎቹን ከማጠቃለላችን በፊት አርዕስተ ዜና።